በመጀመሪያም ርዕሶቹን እነሆ። ኢትዮጵያ፣ ሱዳንና ግብፅ በአባይ ውሃ ይገባኛል ሰበብ የገጠሙትን ውዝግብ ለማስወገድ ሩሲያ እንድትሸመግል ግብፅ ጠየቀች። የግብፅ ውጭ ጉዳይ ሚኒስትር ካይሮ ውስጥ ላስተናገዷቸው ለሩሲያ አቻቸው ኢትዮጵያን በስም ሳይጠቅሱ ወቅሰዋል። የሩሲያ ውጭ ጉዳይ ሚኒስትር ግን ሀገራቸው የአፍሪቃ ህብረትን ጥረት እንደምትደግፍ አስታውቀዋል። የየመን ተፋላሚ ኃይላት የረመዳን ወርን ምክንያት በማድረግ ተኩስ እንዲያቆሙ በሀገሪቱ የተባበሩት መንግስታት ድርጅት ተማጸኑ። ማርቲን ግሪፍቲ እንደሚሉት 6 ዓመት ያስቆጠረው የየመን ጦርነት ትውልድን እያጠፋ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የሩሲያ ወታደራዊ ውዝግብና ፍጥጫ እየተካረረ ነው። የኔቶ ባለስልጣናት የሩሲያ ጦር ወደ ዩክሬንና ክሪሚያ ጠረፍ መጠጋቱን ተቃውመዋል። የሩሲያ በአንጻሩ የኔቶ ጦር በተለይም የአሜሪካ ጦር መርከቦች ለራሳቸው ደህንነት ሲሉ ወደ ጥቁር ባህር ጠረፍ እንዳይደርሱ አስጠንቅቀዋል። ዜናው በዝርዝርም። የአብዛኛው ዓለም የእስልምና ሃይማኖት ተከታይ ዛሬ ዓመታዊውን የረመዳን ጾም ጀምሯል። ሙስሊሞች ጎህ ከቀደደበት ላይን እስከሚይዝበት ድረስ ከምግብ፣ ከመጠጥና ከሌሎች አካላዊ እርካታን ከሚሰጡ ነገሮች ራሳቸውን የሚያቅቡበት የረመዳን ጾም በኮሮና ወረርሽኝ መሃል ሲውል ዘንድሮ ሁለተኛው መሆኑ ነው። ቀን በጾም ጸሎት፣ ማታ ከቤተሰብ ዘመድ ወዳጅ ጋር ተሰባስቦ መመገብና መጸለይ የሚዘወተርበት ስርዓት የኮሮና ወረርሽኝ ክፉኛ እያወከው ነው። ይሁንና ዘንድሮ ህዝቡ ስለ ኮሮና ተህዋሲ ስርጭትና ጥንቃቄው የተሻለ ግንዛቤ በማሳደሩ፣ መመርመሪያ መሳሪያ እንደ ልብ በመሰራጨቱና ሙስሊሞች በሚበዙባቸው ሀገራት የመከላከያ ክትባት በመጠኑም ቢሆን በመሰጠቱ ተሰባስቦ መጾም፣ ማፍጠር፣ መጸለዩ ከአምናው ይሻላል ተብሎ ይገመታል። በየመሳጅዱ በተለይ ለማታ ሶላት ተራዊህ የሚሰበሰበው ሰው ቁጥር ቢቀንስም መሳጅዶች ጨርሶ አልተዘጉም። ከፍተኛ ቁጥር ያለው የሙስሊም ህዝብ የሚኖርባት ኢንዶኔዥያን የመሳሰሉ ሀገራት የእስልምና ሃይማኖት አዋቂዎች ደግሞ ሙስሊሙ የኮሮና መከላከያ እንዲከተብ ክትባቱ ጾም እንደማያፈርስም እየመከሩ ነው። ለጾመኞች ረመዳን ከሪም። ግብፅ ከኢትዮጵያ ጋር የገጠመችውን የአባይ ውሃ ባለቤትነት ውዝግብ ለማስወገድ ሩሲያ ሽምግልና እንድትገባ ጠየቀች። ኢትዮጵያ የምታስገነባው የህዳሴ ግድብ ወደ ሱዳንና ግብፅ የሚፈሰውን የአባይ ውሃ መጠን ይቀንሳል የሚሉት ግብፅና ሱዳን ኢትዮጵያን ለማሳጣት የዲፕሎማሲና የመገናኛ ዘዴዎች ዘመቻ እያደረጉ ይመስላል። ባለፈው እሁድ ካይሮ የገቡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፅ ባለስልጣናት ጋር የሚያደርጉት ውይይት የሶሪያ፣ የሊቢያና የእስራኤል ፍልስጤሞችን ውዝግብና ግጭትን እንዲሁም የንግድ ልውውጥን የሚመለከት ነው ተብሎ ነበረ። የግብፅ ውጭ ጉዳይ ሚኒስትር ሳሚ አልሹክሪ ትናንት ላቭሮቭን ካነጋገሩ በኋላ በሰጡት መግለጫ ግን የሩሲያን ሸምጋይነት ተማጽነው ኢትዮጵያን በስም ሳይጠቅሱ ወቅሰዋል።
أمر وجودي بالنسبة لدولتي المصب.
ይህ ለሁለቱ የታችኛው ተፋሰስ ሀገራት የህልውና ጉዳይ ነው። አንደኛው ወገን የተናጥል እርምጃዎች እየወሰደ መደራደር አንችልም። እነዚህ እርምጃዎች መፍትሄ ላይ ከመድረስ ወይም ድርድሩን ከመቀጠል ዓላማ ጋር አይጣጣሙም። ምክንያቱም እርምጃው ድርድሩን ይጫኗል፣ እንዲቀጥል የሚረዳ ትርጓሜም አይሰጠውም። ሩሲያ ባላት የጋራ ወዳጅነት መፍትሄ ላይ መድረስ አስፈላጊ መሆኑን ለሁሉም ወገኖች ማስረገጥ ትችላለች ብዬ አምናለሁ።
هذا الأمر وضرورة التوصل إلى حل.
የሩሲያ ውጭ ጉዳይ ሚኒስትር ለግብፅ አቻቸው በሰጡት አጸፋ ግብፅ፣ ሱዳንና ኢትዮጵያ በሚያደርጉት ድርድር ላይ ሩሲያ አለመጋበዟን አስታውሰዋል። ይሁንና ውዝግቡን ለማስወገድ የአፍሪቃ ህብረት የሚያደርገውን ጥረት ሞስኮ መደገፏን ላቭሮቭ ገልጠዋል። የሩሲያው ትልቅ ዲፕሎማት ፕሬዚደንት አልሲሲን ጨምሮ ከተለያዩ የግብፅ ባለስልጣናት ጋር ባደረጉት ውይይት ካነሷቸው ነጥቦች አንዱ የሩሲያ ኩባንያዎች ግብፅ ውስጥ የሚገነቧቸውን ግዙፍ የኃይል ማመንጫ ተቋማትን የሚመለከት ነው።
የመን ውስጥ በተፋላሚ ኃይላት መካከል ተቃርጠው የነበሩ 160 ኢትዮጵያውያን ስደተኞች ዛሬ ወደ ሀገራቸው ተመለሱ። በርካታ ኢትዮጵያውያን በነዳጅ ዘይት ወደ በለጸጉ የአረብ ሀገራት ለመግባት ገሚሶቹ ባህር ሲያቋርጡ፣ የተቀሩት ደግሞ የመን ውስጥ ይሞታሉ። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት አይኦኤም እንዳስታወቀው 160 ኢትዮጵያውያን ወደ ሀገራቸው የተመለሱት አደንና አካባቢው ካሉ ባለስልጣናት ጋር በተደረገ ስምምነት መሰረት ነው። ድርጅቱ አክሎ እንዳለው አሁንም 32,000 ኢትዮጵያውያን ስደተኞች በጦርነት በምትወድመው ሀገር ውስጥ ይኖራሉ። ትናንት የአደን ባህረ ሰላጤን ለማቋረጥ የሞከሩ 42 ስደተኞች ባህር ውስጥ ሰምጠው ሞተዋል። ይህ ዶቼ ቬለ ነው። የየመን ተፋላሚ ኃይላት ዛሬ በተጀመረው የረመዳን ወር ተኩስ እንዲያቆሙ በየመን የተባበሩት መንግስታት ድርጅት ልዩ መልክተኛ ማርቲን ግሪፍቲ ጠየቁ። ግሪፍቲ የረመዳን ጾም መጀመርን ምክንያት በማድረግ ባስተላለፉት መልእክት የመኖች ቅዱሱን ወር በሰላም እንዲያሳልፉ ተፋላሚ ኃይላት የጠመንጃቸውን ድምፅ ማቆም አለባቸው ብለዋል። ግሪፍቲ ትናንት ስለ የመን ጦርነት ለመከረው ዓለም አቀፍ ጉባኤ እንደተናገሩት ደግሞ 6 ዓመት የደፈነው የየመን ጦርነት አንድ ትውልድን እያጠፋ ነው። ጦርነቱ ተጨማሪ ጥፋትና ውድመት እንዳያስከትል ተፋላሚ ኃይላትም ሰላም ለማውረድ የተገኘውን አጋጣሚ ሁሉ እንዲጠቀሙ ብሪታንያዊ ዲፕሎማት ተማጽነዋል።
እንደማምነው ይህ የውሳኔ ወቅት ነው። ይህ በኃላፊነት የተሞላ አመራር የሚታይበት ወቅት ነው። እናም ተፋላሚ ወገኖች አሁን የተፈጠረውን አጋጣሚ ተጠቅመው በቀና ልቡናና ያለምንም ቅድመ ሁኔታ እንዲደራደሩ በድጋሚ ጠይቃለሁ።
ሳውዲ አረቢያ የምትመራቸው የአረብ ሀገራት የየመንን አማጺ ቡድን ሁቲዎችን ለማጥፋት በሚል ሰበብ የመንን ከወረሩ ባለፈው መጋቢት ስድስተኛ ዓመታቸውን ደፈኑ። 6 ዓመት ባስቆጠረው ጦርነት በመቶ ሺህ የሚገመት ሰላማዊ ሕዝብ አልቋል። 22 ሚሊዮን ሕዝብ ደግሞ ተርቧል ወይም ታሟል። ልጆችና ሕፃናት ትምህርትም ሕክምናም አያገኙም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የሩሲያ ወታደራዊ ፉክክርና ፍጥጫ እየተካረረ ነው። ሩሲያ በርካታ ወታደሮቿን ወደ ዩክሬንና ወደ ቀድሞዋ የዩክሬን ግዛት ክሪሚያ አስጠግታለች የሚለው ኔቶ ሰሞኑን ሩሲያ ድንበር አጠገብ የጦር ልምምድ ለማድረግ እየተዘጋጀ ነው። የሩሲያ መከላከያ ሚኒስትር ሰርጌይ ሾጉ እንዳሉት ኔቶ 40 ሺህ ወታደሮችና 15 ሺህ የጦር ባለሙያዎችን ሩሲያ ድንበር አጠገብ ለማስፈር አቅዷል። የኔቶ ጦር ሩሲያ ድንበር አጠገብ የጦር ልምምድ ለማድረግ ማቀዱንም ተናግረዋል። ሩሲያ አጸፋ እርምጃ እንደምትወስድ እየዛተች ነው። በተለይ የዩናይትድ ስቴትስ የጦር መርከቦች ከክሪሚያ አካባቢ እንዲርቁ ሩሲያ ለራሳችሁ ደህንነት ስትሉ በማለት አስጠንቅቃለች። የሞስኮ ባለስልጣናት እንደሚሉት የኔቶ ጦር ጥቁር ባህር አጠገብ መስፈሩ የሩሲያን ትዕግስት ለመፈታተን ያለመ ጠብጫሪነት ከመሆን ሌላ ሌላ ሊባል አይችልም። ጆንሰን እና ጆንሰን J&J የተባለው የዩናይትድ ስቴትስ ኩባንያ ለአውሮፓ ሊያከፋፍለው ያቀደውን የኮሮና መከላከያ ክትባት ማምረቱን አቆመ። ኩባንያው ምርቱን ያቋረጠው ዩናይትድ ስቴትስ ውስጥ ክትባቱ የተሰጣቸው ስድስት ሴቶች የደም መርጋት ተጓዳኝ ህመም ስላጋጠማቸው ነው። የዩናይትድ ስቴትስ የጤና ባለስልጣናት እንዳሉት የታመሙት ስድስቱም ዕድሜያቸው ከ18 እስከ 48 የዕድሜ ክልል የሚገኝ ሴቶች ናቸው። አንዷ ሞታለች። ባለሙያዎች እንደሚሉት ተጓዳኙ በሽታ አስትራዜኒካ የተባለው ኩባንያ የሚያመርተው ክትባት እዚህ አውሮፓ ውስጥ ካደረሰው በሽታ ጋር ተመሳሳይ ነው። ጆንሰን እና ጆንሰን የሚያመርተውን ክትባት ዩናይትድ ስቴትስ ውስጥ 6.8 ሚሊዮን ሕዝብ ተከትቦታል። ዩናይትድ ስቴትስ ከዛሬ ጀምሮ ክትባቱ እንዳይሰጥ አግዳለች። ኩባንያው የተጓዳኙን በሽታ ምንነት እስኪመረምር ድረስ ምርቱን ወደ አውሮፓ እንደማይልክ አስታውቋልም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ።
ኢትዮጵያ፣ ሱዳንና ግብጽ በአባይ ውሃ ይገባኛል ሰበብ የገጠሙትን ውዝግብ ለማስወገድ ሩሲያ እንድትሸመግል ግብጽ ጠየቀች። የግብጽ ውጭ ጉዳይ ሚኒስትር ካይሮ ላስተናገዷቸው ለሩሲያው አቻቸው ኢትዮጵያን በስም ሳይጠቅሱ ወቅሰዋል። የሩሲያ ውጭ ጉዳይ ሚኒስትር ግን ሀገራቸው የአፍሪቃ ህብረትን ጥረት እንደምትደግፍ አስታውቀዋል። የየመን ተፋላሚ ኃይላት የረመዳን ወርን ምክንያት በማድረግ ተኩሱ እንዲያቆሙ በሀገሪቱ የተባበሩት መንግስታት ድርጅት ልዩ መልእክተኛ ተማጸኑ። ማርቲን ግሪፍቲ እንደሚሉት 6 ዓመት ያስቆጠረው የየመን ጦርነት ትውልድ እያጠፋ ነው። የዜናው መልእክት እስካሁኑ ነው።
አራት ርዕሰ ጉዳዮችን በትንታኔ ልናስደምጣችሁ ይዘናል። ወደ ቀዳሚ ጉዳያችን ስናልፍ ሊካሄድ ከ2 ወር ያነሰ ጊዜ ለቀረው ሀገራዊ ምርጫ የፖለቲካ ፓርቲዎች ቅስቀሳ እንዲያደርጉ የተሰጣቸውን የመገናኛ ብዙኃን ነጻ የአየር ጊዜ በአግባቡ እየተጠቀሙበት እንዳልሆነ አስተያየታቸውን ለዶይቼ ቬለ የሰጡ አንዳንድ የመገናኛ ብዙኃን ገልጸዋል። ፓርቲዎቹ መልእክቶቻቸውን በአግባቡ ማምጣት ባለመቻላቸው የተፈቀደላቸው የአየር ሰዓት ለብክነት መዳረጉንም እነዚሁ የመገናኛ ብዙኃን አስታውቀዋል። አስተያየታቸውን ያካፈሉን የፖለቲካ ፓርቲዎች በበኩላቸው የተፈቀደላቸው የአየር ሰዓት በቂ አለመሆኑን ገልጸዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ ብሮድካስት ባለስልጣን መጋቢት 29 ቀን የፖለቲካ ፓርቲዎች መገናኛ ብዙሃን አጠቃቀምና ድልድልን ካወጡ ወዲህ የፖለቲካ ፓርቲዎቹ የተሰጣቸውን የአየር ሰዓት ካለፈው ሐሙስ ዕለት ጀምሮ እየተጠቀሙበት ነው። ይህንን ነጻ የአየር ሰዓት ፓርቲዎቹ ምን ያህል እየተጠቀሙበት እንደሆን የተወሰኑ መገናኛ ብዙሃንና የፖለቲካ ፓርቲዎችን ጠይቀናል። የተወሰነ የጥራት ችግር ያለባቸው፣ በጊዜ መልእክታቸውን ይዘው የማይመጡ ፓርቲዎችም እንዳሉ የገለጹት የዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የዜና ዋና አዘጋጅና የምርጫ ዴስክ አስተባባሪ አቶ በኃይሉ ጌታቸው እስካሁን በእነሱ በኩል ያለውን ሂደት ነግረውናል።
እኛ ጋር የተመደቡ የፖለቲካ ፓርቲዎች በተያዘላቸው ጊዜ ፕሮግራሞቻቸውን ማስታወቂያዎች፣ ምርጫ ቅስቀሳ በማድረግ ላይ የሚገኙት፣ ግን ዞሮ ዞሮ የተወሰኑ ውስንነቶችም አሉ። ምንም እንኳን የመጀመሪያ ምርጫ ዘመቻቸውን እያደረጉ ቢሆንም፣ እንቅስቃሴያቸውን፣ ፕሮግራሞቻቸውን እያስተዋወቁ ቢሆንም የተወሰኑ ውስንነቶች አሉባቸው። ለምሳሌ በሕግ ከተቀመጠው ከ48 ሰዓት ዘግይቶ የማድረስ ነገር አለ። አንዳንዶቹ ደግሞ የጥራት ችግር ያለባቸው አሉ። እንደኛ እንግዲህ የመጀመሪያ ጊዜ ስለሆነ በሁለተኛ ጊዜ በዚህ መልኩ ላንደግፍ እንችላለን። ለዲሞክራሲያዊ ስርዓቱ ግንባታ ሲባል የተለያዩ ድጋፎች እናደርግላቸው። ለምሳሌ በራሳችን በዋልታ ሚዲያና ኮሚኒኬሽን ኮርፖሬት ፕሮዳክሽን ጭምር ድጋፍ የምናደርግላቸው ፖለቲካ ፓርቲዎች አሉ። በአብዛኞቹ ፓርቲዎች እኛ ላይ የመጡት 15 ደቂቃውን በአግባቡ ያለመጠቀም ችግር አንዱ ነው። ለምሳሌ 9 ደቂቃ የሚያመጡ አሉ፣ 10 ደቂቃ የሚያመጡ አሉ። ግን አሁን የምንመክረው 15ቱን ደቂቃ በአግባቡ ተጠቅመው ቅስቀሳ እንዲያደርጉ ነው።
ለዚህ የፖለቲካ ፓርቲዎች የአየር ሰዓት ድልድል 57 መገናኛ ብዙሃን ተሳትፈዋል። የኢትዮ ኤፍኤም 107.8 ስራ አስኪያጅ አቶ ወሰኔልህ ጥላሁን በእነሱ በኩል ያለው መስተንግዶ ምን እንደሚመስል ጠይቀናቸው ነግረውናል።
አርብ ዕለት ማንም አልተጠቀመም። ሰኞ ሁለት ፓርቲዎች ተጠቅመዋል። ዛሬ አንድ ፓርቲ ተጠቅመዋል። ብሮድካስት ባለስልጣን 30 ደቂቃ ነው የመደበው፣ በቃ ሰኞ እስከ አርብ ድረስ ማለት ነው። እና አሁን የመጀመሪያዎቹ ቀናት ላይ ስለሆነ ያለው በ3 ቀን ውስጥ almost ወደ 50% የሚሆነው ተጠቅሟል። ይዘቱ የተቀዳው ነገር አስቀድሞ መምጣትና መደመጥ አለበት። Live አይደለም የሚቀሰቅሱት። በዛ ሰዓት ካልመጡ በመመሪያው ውስጥ በግልጽ ተቀምጧል። ሚዲያው እንደሚፈልገው ፕሮግራም መጠቀም ይችላል። ፓርቲው ካልመጣ እኛ facilitate ካረግን፣ ቦታውን አየሩን እስካዘጋጀን ድረስ ፕሮግራም ሰርዘንም ጭምር ነው ያመቻቸው። ስለዚህ እዚህ step ድረስ እኛ ዝግጁ ከሆንን የተሰጣቸውን መጥተው መጠቀም ግን የእነሱ ፋንታ ነው በሚል ሄደን ሰዓታችሁን ሸፍኑ ምናምን ወደሚል አንሄድም።
ከደወልንላቸው የፖለቲካ ፓርቲዎች መካከል ባልደራስ ለእውነተኛ ዲሞክራሲ አንደኛው ነው። የህዝብ ግንኙነት ኃላፊው ዶክተር በቃሉ አጥናፉ ተከታዩም ብለዋል።
ብሔራዊ አገልግሎቱ ቲቪ ነበር እኛ የምንፈልገው፣ ምክንያቱም ተደራሽ ሆኖ እሱ ነበር። በጣም ባልደራስ በመንግስት ከፍተኛ የሆነ ተጽዕኖ ስር ነው ያለው ፓርቲ ነው። መንግስት በሚያደርገው አጠቃላይ በማናችን ነገር ላይ ደስተኛ አይደለንም፣ ግን እንደዚህ ብለን አላፈገፈግንም። አሁንም የያዝነውን ይዘን ቀሪዎችን ደግሞ በግላችን ራሳችን ለማስተዋወቅ ከፍተኛ ጥረት እያደረግን ነው።
ለፖለቲካ ፓርቲዎቹ የምርጫ ቅስቀሳ ሰባት ጋዜጦች፣ 21 የሬዲዮ ጣቢያዎችና 29 የቴሌቪዥን ጣቢያዎች ግልጋሎት ይሰጣሉ። የእናት ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑትን አቶ ኪሮስ አጥናፉንም በጉዳዩ ላይ ጠይቀናቸዋል።
የተሰጡን የአየር ሰዓቶች አሉ፣ ከተለያዩ ሚዲያዎች ጋር ማለት ነው።
ለማስተዋወቅ የተሰጠን ደቂቃዎች እጅግ በጣም አናሳዎች ናቸው። የአንድ ፓርቲ ከመሰረተበት አንስቶ እስካሁን እስካለበትና ለህዝቡ ይዞት የቀረበው አማራጭ ፖሊሲዎችን ለማስተዋወቅ በ13 ደቂቃ ውስጥ እንዴት አድርገን ይህን ሁሉ ነገር መግለጽ እንችል? ስለዚህ ይሄ በራሱ ጤናማ አይደለም። ይሄ መለስ ብሎ መቃኘት መታየት አለበት የሚል እምነት ነው ያለው። ይህ አሳሪ ህግ መስተካከል አለበት የሚል እምነት አለ።
የፖለቲካ ፓርቲዎቹ በየዕለቱ በተለያየ መገናኛ ብዙኃን የተሰጣቸውን ነጻ የ15 ደቂቃ የአየር ሰዓት ድልድል እስከ ግንቦት 23 ቀን 2013 ዓ.ም ድረስ እየተጠቀሙ ይቀጥላሉ። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በኦሮሚያ ክልል በጉጂ ዞን በተለያዩ የጸጥታ ስጋቶች ተጠርጥረው የታሰሩ የመንግስት ሰራተኞችና ወጣቶች ዛሬ ለስምንተኛ ቀን ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ለዶይቼ ቬለ ተናግረዋል። አስተያየታቸውን የሰጡን የታሳሪዎቹ ቤተሰቦች የመንግስት ባለስልጣናትን ሲጠይቁ ከታጣቂው የኦነግ ሸኔ ጋር ግንኙነት አላቸው በሚል መጠርጠራቸውን እንደሚገልጹላቸው ይናገራሉ። ነገር ግን ታሳሪዎቹ ከዚህ ቀደም የምስራቅ ቦረና የዞን ጥያቄን አነሳስተዋል በሚል ስጋት ሳይታሰሩ እንዳልቀረ ነው የተነገረው። ዶይቼ ቬለ በጉዳዩ ላይ የዞኑን አስተዳደር እንዲሁም የጸጥታ ኃላፊዎችን አስተያየት ለማካተት በተደጋጋሚ ያደረገው ሙከራ የባለስልጣናቱ ስልክ ባለመነሳቱ ሳይሳካ ቀርቷል። ስዩም ጌቱ ተከታዩን ዘገባ ከአዲስ አበባ አድርሶናል።
በጉጂ ዞን ነጌሌ ከተማ በጸጥታ ኃይሎች በቁጥጥር ስር ከዋሉ ድፍን አንድ ሳምንት ካስቆጠሩት አራት የመንግስት ሰራተኞች ይገኙበታል ሲሉ አስተያየታቸውን ለዶይቼ ቬለ ያጋሩት የእስረኞች ቤተሰቦች እንደሚሉት ተጠርጣሪዎቹ ከታጣቂው የኦሮሞ ነጻነት ኃይል እነሱ እንደሚሉት ከኦነግ ሸኔ ጋር ግንኙነት ፈጥረዋል በሚል ተጠርጥረው ነው። በዞኑ በነጌሌ ከተማ ዙሪያ የሊባን ወረዳ የፋይናንስ ጽሕፈት ቤት ኃላፊ ካና ሰሩ በቁጥጥር ስር ከሚገኙት የመንግስት ባለስልጣናት መሆናቸውን ወንድማቸው ቦሮሬ ሰሩ ነግረውናል። በቅርብ ጊዜ የታሰሩት የመንግስት ባለስልጣናት አራት ናቸው። እንደዚህ የህዝብ ጥያቄን ሲያነሱ ለልማትም ሲንቀሳቀሱ የነበሩትን ለምን አሰራችኋቸው ብለን ጠይቀን ከኦነግ ሸኔ ጋር ግንኙነት አላቸው በሚል መጠርጠራቸውን ነው የመለሱልን። እኛም እነሱ ከአስተዳደር ወሰን ጋር ተያይዘው የህዝብ ጥያቄ ማንሳታቸው በዚህ ሊያስጠረጥራቸው እንደማይገባ አስረድተን ተጣርተው ይለቀቃሉ የሚል ምላሽ ተሰጠን። አስተያየት ሰጪዎቹ እንደሚሉት አሁን ባለው የዞን አወቃቀር በጉጂ ዞን ስር የሚተዳደረው ነጌሌ ከተማና በዙሪያው የሚገኘው የሊበን ወረዳ ከጉጂ ዞን ወጥቶ ምስራቅ ቦረና የተሰኘ አዲስ ዞን ተዋቅሮ በዚያ ይተዳደር የሚል ጥያቄ ሲቀርብ ቆይቷል። አሁን በገፍ ታስረዋል የዋላቸው ወጣቶችና የመንግስት ባለስልጣናትም በዚህ ጥያቄ ውስጥ በመሳተፋቸው እንጂ ከታጣቂ ቡድን ጋር ግንኙነት ስላላቸው አይደለም በሚል ተከራክረዋልም።
ቢረሙ ጎዳና እባላለሁ። እኔ ነገሌ ቦረና ነው የምኖረው። ባለቤቴ ነው የታሰረው። ስሙ ቦርሶ ልፎ ይባላል። መሬት ማኔጅመንት ቢሮ expert ነው እሱ። ምንም ምክንያት የለውም። የታሰረው በምሰራበት መስሪያ ቤት ነው መጥተው የወሰዱት። እዚህ ከተማ ፖሊስ ጣቢያ ነው የታሰረው። ከተወሰደም ምንም ነገር የተጠየቀ ነገርም የለም። ነገሌ ቦረና ብላችሁ ዞን ጠየቃችሁ የሚባልም ነገር አለ። ነገሌ ቦረና ከተማ ውስጥ እንዴት ዞን ይጠየቃል ተብሎ በዛ የተያያዘ ነገር አለ።
የታሳሪዎቹ ቤተሰቦች እንደሚሉት ዛሬ ስምንተኛ ቀኑን በደፈናው ተጠርጣሪዎች በቁጥጥር ስር የዋሉበት ጊዜ ውስጥ የተጠረጠሩበት ሁነኛ ምክንያትም ሆነ ለምን እስካሁን ለፍርድ ቤት እንዳልቀረቡ እንደማያውቁ ነው የሚገልጹት።
እንኳን ፍርድ ቤት ማን ምንድን ነው ብሎ ተጠየቀም የለም። እንኳን ፍርድ ቤት ለመወሰድ እዛ ራሱ በምን እንደታሰረም አይታወቅም። መጥቶ የጠየቀውም አካል የለም። እኛ የዞን አስተዳዳሪውን ጠይቀነዋል። ምላሻቸው የጸጥታ ቢሮ ነው ያሰረው የዞኑ ነው የሚሉት። ተነጋግረን እንፈታለን በሚሉት ምንም ነገር እስካሁን የምፈቱት ነገርም የለም፣ የተጠየቁት ነገርም የለም።
ምን ያህል ሰዎች ይሆናሉ በአንድ የታሰሩት?
ብዙ ወጣቶች ናቸው የታሰሩት። ከ30 ይበልጣሉ። በመንግስት ደረጃ ሰራተኛና ካቢኔም አሉ። ከእነሱ ደግሞ አራት ናቸው። በእስር ቤቱ ሁለት ነው፣ የወረዳና የከተማ አለ። ግማሽ ወረዳ ግማሹ ደግሞ የከተማ ፖሊስ ጣቢያ ነው የታሰሩት።
ዶይቼ ቬለ ስለ ጉዳዩ ተጨማሪ ማብራሪያ ለመጠየቅ ለጉጂ ዞን ዋና አስተዳዳሪ አቶ ታደለ ኡዶ በተደጋጋሚ ብደውልም ስብሰባ ላይ መሆናቸውን ከዚያም ስልክ ባለመመለስ ምላሹን ሳይሰጡ ቀርተዋል። የዞኑ የጸጥታ ዘርፍ አስተዳዳሪ አቶ ወልዴ ዱጎም ስለ ጉዳዩ እንደማያውቁትና በየደረጃው ካሉ መዋቅራቸው ተረድተው ማብራሪያ እንደሚሰጡን ቃል ቢገቡም መልሰን ስንደውል ስልካቸው አይነሳም። በኦሮሚያ ክልል የጸጥታና አስተዳደር ኃላፊዎች ለማነጋገር ያደረግኩት ጥረትም ለዛሬ አልተሳካም። በቅርቡ በቦረና ዞን የአበሎ ከተማ በተደረገ ሰላማዊ ሰልፍ ነገሌ ቦረና ከተማን ማዕከል ያደረገ የምስራቅ ቦረና ዞን የሚመስረትልን ጥያቄ ቀርቦ እንደነበር ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ዛሬ በአዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከዛሬ ሚያዝያ 5 ቀን 2013 ዓ.ም ጀምሮ ሊሰማ የነበረው የአቃቤ ሕግ የምስክሮች ቃል ከሳሽ ይግባኝ በመጠየቁ መዝገቡ መታገዱን አሳውቋል። የአቃቤ ሕግ የምስክሮች ቃል እንዲሰማ ከፍተኛ ፍርድ ቤት ከዛሬ ጀምሮ ያሉትን ተከታታይ 3 ቀናት ሰጥቶ የነበረ ቢሆንም አቃቤ ሕግ ምስክሮቼ ለደህንነታቸው ሲባል ከመጋረጃ ጀርባ እንዲደመጡ ያለው ይህንኑ በዛሬ ችሎት ይፋ ያደረገው በከፍተኛ ፍርድ ቤት በነገው ዕለት ጠቅላይ ፍርድ ቤት በሂደቱ ላይ ተከሳሾች በፕላዝማ ቀጥታ ከማረሚያ ቤት ገብተው የቃል ክርክር እንዲያደርጉ ትዕዛዙ መተላለፉንም አሳውቋል። በሌላ በኩል አቶ በቀለ ገርባ በዛሬው ችሎት የኮቪድ-19 ክትባት እንዲሰጣቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቀዋል። ለዘገባው በድጋሚ ስዩም ጌቱ።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በነ አቶ ጃዋር መሐመድ የክስ መዝገብ ሂደትን በማስመልከት በዋለው ችሎት ከዚህ ቀደም አቃቤ ሕግ ምስክሮቹ ከመጋረጃ ጀርባ ፊታቸው ሳይታይ ስማቸውም ሳይጠቀስ እንዲመሰክሩ ያቀረበውን አቤቱታ ውድቅ አድርገው ከዛሬ ጀምሮ የምስክሮቹን ቃል በግልጽ ችሎት ለማሰማት ቀጠሮ ሰጥቶ የነበረ ቢሆንም ከፌዴራል ጠቅላይ ፍርድ ቤት ለከፍተኛ ፍርድ ቤቱ የተላከ ትዕዛዝ ይህ እንዳይሆን አድርጎታል። ከተከሳሾች ጠበቆች አንዱ የሆኑት አቶ ገመቹ ጉተማ ለዶይቼ ቬለ እንዳሉት ለተከሳሾችና ጠበቆቻቸው ከተሰጡ ትዕዛዞች አንደኛው በነገው ዕለት በጠቅላይ ፍርድ ቤት ስለሚደረገው የቃል ክርክር ነው።
በከፍተኛ ፍርድ ቤት ቀጠሮ ነበረን። የቀጠሮ ምክንያት የአቃቤ ሕግ ምስክሮችን ለመስማት ነበር። ነገር ግን ችሎት ተጀምሮ ዳኞች እንደተሰየሙ ለዳኞቹ ከፌዴራል ጠቅላይ ፍርድ ቤት ትዕዛዝ መኖሩን ነገሩን። ትዕዛዙ የሚለው አንደኛ አቃቤ ሕግ ባቀረበው ይግባኝ ላይ ጉዳዩ ለቃል ክርክር ለሚያዝያ 6 ቀን 2013 ዓ.ም መቀጠሩን ለነገ ማለት ነው። ሁለተኛው ክርክሩ የሚካሄደው ፕላዝማ ነው። ማረሚያ ቤት በፕላዝማ እንዲያቀርባቸው የሚል ነው። ሶስተኛው ደግሞ ምስክር ለመስማት በዚህ ከፍተኛ ፍርድ ቤት የተቀጠረው ለጊዜው ታግዷል የሚል ነው።
ከፍተኛ ፍርድ ቤት ከዚህ ቀደም በሰጠው ትዕዛዝ መሰረት ዛሬ የጠቅላይ አቃቤ ሕግ የምስክሮች ቃል መሰማት ይጀምራል ተብሎ ሲጠበቅ አቃቤ ሕግ ለምስክሮች ጥበቃ ባለውና ምስክርነታቸውን ከመጋረጃ ጀርባ እንዲሰጡ የሚለው አቤቱታው ተቀባይነት በማጣቱ ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ብሏል። ይሁንና ነገ በፌዴራል ጠቅላይ ፍርድ ቤት ይደረጋል በተባለው የቃል ክርክር ላይ ተከሳሾች ቅሬታቸውን ማንሳታቸውን ጠበቃው አክለው ተናግረዋል።
ለጠቅላይ ፍርድ ቤቱ እግድ መነሻ ነው እንግዲህ አቃቤ ሕግ ይግባኝ ማቅረቡ ነው። እንደተረዳነውም ባለፈው ቀጠሮ አቃቤ ሕግ ምስክሮቼ ከመጋረጃ ጀርባ ነው መመስከር ያለባቸው፣ ስማቸው አይገለጽም፣ ፊታቸውን መታየት የለበትም በሚል ያቀረበው ማመልከቻ ከፍተኛ ፍርድ ቤቱ ሳይቀበለው ቀርቶ በችሎት ቀርቦ መስክሩ፣ ነገር ግን ስማቸው ሳይገለጽ ብሎ ትዕዛዝ ሰጥቶ ነበረ። አቃቤ ሕግ ይህን ተቃውሞ ነው ይግባኝ ያቀረበው። ይህ የጠቅላይ ፍርድ ቤት የተሰጠው ትዕዛዝ ከከፍተኛ ፍርድ ቤት በችሎት ላይ ከመስማታችን ውጪ ለደንበኞቻችን የጠቅላይ ፍርድ ቤቱ ትዕዛዝ በጠዋቱ ቀጠሮ እንዳልደረሰ ከደንበኞቻችን ተገንዝበናል። ይህን አቤቱታ በተመለከተ አቶ በቀለ ገርባ እኛ በጠቅላይ ፍርድ ቤት በአካል ቀርበን ነው ክርክራችንን ማቅረብ የምንፈልገው። ስለዚህ በፕላዝማ የሚለውን እኛ ችሎት የመቅረብ መብታችንን የሚጋፋ ስለሆነ ቅር ብሎናል በትዕዛዙ የሚል ነው።
በሌላ በኩል ተከሳሾች ከሕክምናና ሌሎች የመብት ጥያቄዎች ጋር የተያያዙት አቤቱታዎችን አንስቶ በከፍተኛ ፍርድ ቤቱ ትዕዛዝ ተሰጥቷል።
ቤተሰቦች ያላቸው ተከሳሾች በስልክ ቤተሰቦቻቸውን እንዲገናኙ ፍርድ ቤት ትዕዛዝ ሰጥቶ ነበር። እሱ አልተከበረልንም የሚል አቤቱታ ቀርቦ ነበር። ፍርድ ቤቱም ይሄ የፍርድ ቤት ትዕዛዝ እንዲከበር በድጋሚ ትዕዛዝ ሰጥተዋል። ከዚህ በፊት የሰጠነውን ትዕዛዝ ለምን ማረሚያ ቤት ሳያቀርብ ቀርቦ ያስረዱ የሚል ትዕዛዝ ሰጥቷል። ሕክምናንም በተመለከተ 19ኛ ተከሳሽ ታምራት ሁሴን፣ 12ኛው ተከሳሽ ጋዜጠኛ መለሰ ደስታ ማረሚያ ቤት ክሊኒክ ሄጄ ሕክምና ከነሱ አቅም በላይ መሆኑን ስለገለጹልኝ ወደ ውጭ ወጥቼ እንድታከም ይደረግልኝ ነው። ፍርድ ቤቱም የማረሚያ ቤቱ ክሊኒክ ከአቅሙ በላይ መሆኑን የሚገልጸውን ማስረጃ ያቀረበ አስፈላጊውን ትዕዛዝ ሰጥታለን ብሏል። ሌላው አቶ በቀለ ገርባ ያቀረቡት ነው። ይህም የኮቪድ-19 ክትባት እንዳገኝ ይታዘዝልኝ የሚል ነው። ምክንያቱም ጤና ሚኒስቴር ባወጣው መመዘኛ መሰረት ክትባቱን ማግኘት ይችላለሁ። ፍርድ ቤቱም ክትባቱን ያገኘው ዘንድ ይህንን እንዲፈጽም ማረሚያ ቤቱን አዟል። እዛ ቀጥሎ አቶ ጀዋር መሐመድ ጥርሴን አሞኛል፣ የግል ሐኪሜ ማረሚያ ቤት መጥቶ ኦፕራሲዮን ያስፈልጋል ስላለኝ መታከም አለብኝ፣ ነገር ግን ማረሚያ ቤቱ አልፈቀደልኝም፣ ጉዳዩ ቆይቷል፣ 2 ሳምንት ይሆናል። ስለዚህ ይታዘዝልኝ ብሎ ጠይቋል አቶ ጀዋር። ፍርድ ቤቱም የግል ሐኪሞት የሰጠው ትዕዛዝ ይድረሰንና እሱንም ተገቢውን ትዕዛዝ እንሰጥበታለን በማለት ተከሳሾችን አቤቱታ አዳምጦ ትዕዛዝ ሰጥቷል።
አሁን ላይ የምስክር ቃል ለመስማት የተቀጠረው ችሎት በመታገዱ የጠቅላይ ፍርድ ቤት ውሳኔ ለመጠባበቅ ከፍተኛ ፍርድ ቤቱ ለሚያዝያ 20 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ ለዕለቱ ወደ መጨረሻው የመጽሔታችን ዝግጅት ነው የምናመራው። ሁለት የጀርመን የግዛት አስተዳዳሪዎች ለመራሄ መንግስት እጩነት ለመወዳደር ያሳዩት ፍላጎት የተጣማሪዎቹን ገዢ እህትማማች ፓርቲዎች ውሳኔ እንዲጠበቅ አድርጓል። ከ16 ዓመታት የመራሄተ መንግስት ቆይታ በኋላ ብርቱዋ እመቤት አንጌላ ሜርክል ለወንዶቹ አስረክበው መሰናበታቸው እርግጥ ይሆናል። ነገር ግን ከረዥም ዓመታት በኋላ ጀርመንን የሚመራው ማን ይሆን ለሚለው ለጊዜው ገና መልስ አላገኝም። እህትማማች ፓርቲዎቹ በጋራ የሚያቀርቡት እጩ ምርጫውን ለማሸነፍ ወሳኝ ሂደት እንደሚሆንም እየተነገረ ነው። በጉዳዩ ላይ የበርሊን ወኪላችን ይልማ ኃይለ ሚካኤልን አነጋግሬዋለሁ። እንደምናውቀው ሰሞኑን ክርስቲያን ዲሞክራት ህብረትና የሶሻል ዲሞክራቶቹ ፓርቲዎች ሁለት እጩዎች አርሚን ላሼትና ማርኩስ ሶደር እንግዲህ ለመጀመሪያ ጊዜ ለመራሄ መንግስት እጩነት ለመወዳደር ፍላጎት እንዳላቸው አስታውቀዋል። እንግዲህ በጀርመን የመራሄ መንግስት እጩዎች ውድድር እንደው አዲስ ነገር ይዞ የመጣ ይመስላል። እንደው ምን ማለት ይቻላል?
አዲስ ነገር ቢኖር ከ16 የወይዘሮ አንገላ ሜርክል የቻንስለርነት አስተዳደርን በለው የግዛት ዘመን በኋላ በአሁኑ ሰዓት አንድ ጠንካራ የወንድ ክንድ ያስፈልጋል የሚለውን አመለካከትና አስተሳሰብ ነው እዚህ ጀርመን ሀገር የምናየው። ከእንግዲህ 16 ዓመት ወይዘሮ አንገላ ሜርክል ስላስተዳደሩ አሁን ደግሞ ወንዶች ደግሞ ተራቸውን ይዞ ያስተዳድሩ የሚል ነው። ግን በሁለቱ እህትማማች ድርጅቶች በክርስቲያን ዲሞክራቶቹና በክርስቲያን ሶሻል ዩኒየን ወይም ህብረት መካከል ያለው ውድድር በዛሬው ዕለት ስንመለከተው ሶስተኛ ጊዜ መሆኑ ነው። የክርስቲያን ሶሻል ዩኒየን አናሳው የእህት ድርጅት የቻንስለርነት ቦታ ይገባኛል ብሎ የጠየቁት ቀደም ሲል በ70 ዓመተ ምህረት ውስጥ ሄልሙት ሽሚት እና ፍራንስ ዮሴፍ ሽትራውስ የሚባሉት ሁለቱ የተወዳደሩበት ነው። በመጨረሻው አሸናፊው ሶሻል ዲሞክራቶቹ ነበሩ። ሁለተኛው ከገርሃርድ ሽሮደር የሶሻል ዲሞክራቱና እንደዚሁ የሲኤስዩ የክርስቲያን ሶሻል ዲሞክራቶቹ ተወዳድረው እንደዚሁ ገርሃርድ ሽሮደር ያሸንፉበት ነው። አሁን ግን በሁለቱ የእህትማማች ድርጅቶች መካከል በታላቋ ድርጅትና በታናሿ እህት መካከል የሚደረገው ፉክክር ነው። ለእኔ ቦታው ይገባኛል፣ እኔ የተሻለ ውጤት አመጣለሁ ምርጫ ላይ ብወዳደር የሚሉት ነገር ነው ያመጡት። አዲስ ነገር ቢኖር እነዚህ ነገሮች ናቸው።
መልካም። እንደው ዛሬም ደግሞ አንድ የሰማነው ነገር አለ። ሁለቱ እህትማማች ፓርቲዎች የሸንጎ አባላት ስብሰባቸውን ዛሬ ያደርጋሉ የሚል መረጃም አለና እንደው በእጩዎቹ ምርጫ ላይ ስብሰባው ምን ሚና ይኖረዋል?
ይሄ ስብሰባ የተጠራው የባቫሪያው ጠቅላይ ሚኒስትር ሚስተር ማርኮስ ዙደር ሳይታሰብ የሳቡት ካርታ ነው። ቀደም ሲል ሲናገሩ የነበሩት ታላቅ እህት ድርጅት ክርስቲያን ዲሞክራቶቹ አንተ ይገባሃል ካሉኝ ኃላፊነቱን ተቀብዬ እወስዳለሁ፣ እነሱ ግን ደግሞ የለም ለአንተ ሳይሆን ለሊቀመንበሩ ነው የሚለውን ነገር ካነሱ ውሳኔያቸውን ተቀብዬ ከጨዋታው እለያለሁ፣ እሰናበታለሁ ብሎ ነበር። ግን በመጨረሻው ያሉት ምንድን ነው? 20ና 30 የሚሆኑ የበላይ የክርስቲያን ዲሞክራቶች ጠባቂዎች ሊቀመንበራችን እጩ ይሁን ብሎ የሚወስኑትን ነገር እኔ አልቀበልም። ስለዚህ ይህን ማድረግ የምንችለው ሸንጎ ውስጥ ያሉት ወደ 245 የሚደርሱ የሁለታችንም አባሎች የሁለታችንም ተወካዮች እነሱ ድምጽ ይስጡበት። ምክንያቱም ማን እንደሚያሸንፍና ማን እንደሚሰለፍ ካወቁ ስራቸውን ማጣት ስለማይፈልጉ የዛን ጊዜ የሚወስነው ነገር ስለሆነ እነሱን እንጠይቅ የሚል ነገር ነው። አሁን እንግዲህ እናንተ በምናደርገው ጨዋታ በሚቀጥሉት 30 ደቂቃዎች ስብሰባቸውን ይጀምራሉ። ነገር ግን ድምጽ ሳይሰጡበት ስምምነት ማን ሊሆን የሚችለውን ነገር ምናልባት ዛሬ ወደ ማምሻው ላይ ሊወስኑ ይችላሉ፣ ወይም ደግሞ የሚቀጥሉትን ቀናቶች ጊዜያቶች ወስደው ሊመካከሩበት ይችላሉ።
ይልማ፣ እንደምናውቀው ሁላችንም አርሚን ላሼት ገዢውን ፓርቲ ወክለው ከ16ቱ ግዛቶች በህዝብ ብዛት ቀዳሚ የሆነውን የኖርድ ራይን ቬስትፋሊያ ግዛት አስተዳዳሪ ሆነው የተመረጡት ባለፈው ጥር ወር ነበር። እንዲሁም ደግሞ ሶደር የባቫሪያ ግዛት አስተዳዳሪ ናቸው። እንግዲህ ሁለቱም ከግዛት አስተዳዳሪነት ነው ወደ መራሄ መንግስትነት ለመምጣት ውድድር ውስጥ የገቡት ማለት እንችላለን። እንደው ከዚህ አንጻርስ ቀደም የምናውቀው ነገር አለ። ሜርክልም በተመሳሳይ ሁኔታ ነው ወደ መራሄ መንግስትነት የመጡትና ይህ ምን ያህል ጫና ሊያሳድር ይችላል ብለህ ታስባለህ?
መቼም ብዙ ነገሮች በታሪክ እና በአንዳንድ ሁኔታዎች ላይ የሚወሰኑት የአጋጣሚና ደግሞ የእድል ነገሮችም ሲጨመሩበት ነው። እንደሚባለው አሁን ጠንካራ ክንድ ያስፈልገናል የሚሉት ሰዎች ማርኮስ ዙደር ደፋር፣ ቆራጥ፣ መናገርና ማስረዳት ስለሚችሉ እሳቸው ቢሆኑ ይመረጣሉ የሚል ነገር ነው። በሌላ በኩል የኖርድራይን ቬስትፋለን ጠቅላይ ሚኒስትር ሚስተር አርሚን ላሸት እሳቸው ሁል ጊዜ በሚጻረሩት ሰዎችና እሳቸውን በሚቃወሙት ሰዎች ይህን ሰውዬ በቀላሉ አሸንፈን የምናልፍ የምንሄድና የምንራመድ ብለው ስለሚያስቡ፣ ሰውየው ግን
በብዙ አጋጣሚዎች እስካሁን ድረስ እንደተጻፈውና ታሪካቸው በየዕለቱ ይጻፋል። ያለውን ሁኔታ ተጠቅመው የዝቅተኛነት መንፈስ እያሳዩ ነገር ግን በመጨረሻው አሸናፊ ሆነው የሚወጡ ናቸው። ጀርመኖች በባህሪያቸው ሁለት ነገሮችን ማስቀመጥ ይቻላል። አንደኛው ደፋር ይፈልጉ እንጂ ነገር ግን ወደማይሆን ቦታ ሊወስዳቸው የሚችላቸውን ሰዎች የሚመርጡ ሳይሆን ሊያስማማቸው፣ እንደ ድልድይ ሆኖ ሊያሸጋግራቸው የሚችል ሰው፣ ሁሉንም ሊያቅፍ የሚችል ሰው፣ ይህንን የሚፈልጉ ናቸው።
መልካም። ይልማ ኃይለሚካኤል ከበርሊን በጣም ነው የማመሰግነው። መልካም ጊዜ።
መልካም ጊዜ።
አድማጮች፣ የዕለቱ የዜና መጽሔት ዝግጅታችንም በዚሁ ተቋጭቷል።